ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረከ እንዘ ትብል ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ አባል።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን ሰንብታችኋል? ውድ የባሕረ ጥበባት የቴሌቪዥን መርሃ ግብር ተከታታዮች፣ በዛሬ የእንግዳ ሰዓታችን በአንድ ወቅት በጉባኤ ቤቱ ተገኝተን ለጉባኤው ቤተሰብ ከሆንነውና ባሳለፍነው ሳምንት በከፍተኛ ጉዳት ስለወደመው በባህር ዳር ከተማ ስለሚገኘው የደብረ ጽዮን ሰላም አርጊው ቅድስት ማርያም ገዳም የአብነት ትምህርት ቤትን እንዲህ ልናስታውስ ወደናልና እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ሀገራችን ኢትዮጵያ የበርካታ ቅርሶች፣ ሀብቶችና ትውፊቶች ባለጸጋ ስትሆን የእነዚህም መሰረታዊ የማንነትና የእውቀት የስነ ምግባርና የአንድነት ልኬቶች የጀርባ መሰረቷ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኗ በሁሉም ዘንድ እሙን ነው። ታዲያ በግንባር ቀደምትነት ከሚጠቀሱት መካከል የግል መቁጠሪያ፣ የራስ የሆነ ፊደልና የራስ ቋንቋ ዋነኛ ተጠቃሾች ናቸው። ስለዚህም መሪው በየትኛውም አቅጣጫ ወደ አብነት ትምህርት ቤቶች ያዘነበለ ነው።
ቀትለ፣ አቅተለ፣ ተቃተለ፣ አስተቃተለ ናቸው። እሊህም በአማርኛ ቀተለ አድራጊ፣ ተቀተለ ተደራጊ፣ አቅተለ አስደራጊ፣ ተቃተለ ተደራራጊ፣ አስተቃተለ አደራራጊ ይባላሉ።
ከወራት በፊት ወደ ባህር ዳር ደብረ ጽዮን ሰላም አርጊው ቅድስት ማርያም ገዳም ስናመራ በቦታው በነበረው ሁኔታ እጅግ ተማርከን ነበር። ከመግቢያው አንስቶ የሚታዩት የተማሪዎች ቁጥር ብዛት በእርግጥም ሁሉም ተማሪዎች የዚህ የአብነት ትምህርት ቤት ተማሪዎች ብቻ ናቸው ወይ ብሎ እንዲጠይቁ ይገፋፋል። የባለሳር ክዳን ጎጆዎችን ብዛት ቢሆን አሁን ባለንበት ጊዜ እንዲህ በስፋት ይኖራሉ ብሎ ለመገመት እጅግ ያዳግታል። በውስጡ ከ1500 በላይ ለሆኑ ተማሪዎች የቅኔ ትምህርት የሚሰጥበት ይህ ቦታ ለሁለቱም ጾታዎች ትምህርት ሌት ተቀን የሚሰጥበትና ያለማቋረጥ ቅኔ የሚደረግበት ታላቅ ቦታ ነው። ከቀናት በፊት ግን ይህ ሆነ። ብዙ መምህራንን ልታስመርቅ ደፋ ቀና በምትለው በዚህች የአብነት ትምህርት ቤት እጅግ ከፍተኛ የሆነ የእሳት ቃጠሎ ተነሳ። እነዛ ብዙሃኑን ያስጠለሉ የሳር ክዳኖች በሰዓታት ውስጥ ወደ አመድነት ተቀየሩ። እነዛ የተዋሕዶ የውበቷ ማሳያ የሆኑ ውብ ስፍራዎች ምንም እንዳልነበረባቸው ምድረ በዳ መሰሉ። ተማሪዎቹም ከበዓታቸው ተሰደዱ። ብዙዎች አዘኑ፣ ብዙዎችም አለቀሱ። ሆኖም ግን ከደቀ መዛሙርቱ ውስጥ ምንም ሰው አለመጎዳቱ በእርግጥም እግዚአብሔርን ስራ ድንቅ ነው አስብሏል። ከዚህ ቀደም በቦታው ደርሰን የጉባኤ ቤቱ የቅኔ መምህር ከሆኑት ከየኔታ ቅዱስ ያሬድ ጋር ያደረግነው መልካም የሆነ ቆይታ በጥቂቱ ይህንን ይመስል ነበር። አብራችሁን ቆዩ።
ሰላም እንግዲህ ተመልካቾቻችን፣ አሁን የምንገኘው በባህር ዳር ሀገረ ስብከት በደብረ ጽዮን ሰላም አድጊው ቅድስት ድንግል ማርያም ቤተክርስቲያን በቤተ ያሬድ የምስክር ጉባኤ ቤት ነው። እንግዲህ አሁን ላይ የቀሩኝ የተወሰኑ ጥያቄዎች አሉ። እስኪ የተወሰኑትን ጥያቄዎችን መልስና ወደ ቅጸላው የምንሄድ ነው የሚሆነው። አሁን ላይ የከፍተኛ የቅኔ ቅጸላ ሰዓት ነው። ምልአተ ጉባኤው እንደምንመለከተው ሁሉም ገብቷል። እርስዎ ማስተላለፍ የሚፈልጉት መልእክት ካለ?
ማስተላለፍ የምፈልገው እንግዲህ አብያተ ጉባኤያት ለቤተ ክርስቲያኒቱ እንደ ምንጭነት የሚያገለግሉ ናቸው እና ሁልጊዜ ጉባኤ ከቤተ ክርስቲያን በስተጀርባ ነው የሚታየው፣ እንደ ትርፍ ነገር ነው። ለቤተ ጉባኤ የሚደክሙ የሚወጡ የሚወርዱ መምህራን ናቸው። በቤተ ክርስቲያኒቱ ውስጥ በሹመት የተቀመጡት ሰዎች ለቤተ ጉባኤ ያላቸው አመለካከት ደካማ ነው። በተለይ ወደዚህ ወደ ሰሜኑ የምናጣው አይመስላቸውም። ተማሪውን ዝም ብሎ እንደው ለማይረባ ነገር የተሰባሰበ ነው እንጂ ለሙያ እንኳን የተሰባሰበ ነው ብሎ የሚገምቱ አይደሉም። ይሄን ስል ግን በቤተ ክርስቲያኒቱ በሹመት ላይ ያሉት ማለት ነው። በሕዝቡ ግን ይሄን ሁሉ በየቤተ ክርስቲያኑ ያለ ሁሉ ተማሪ በነፃ እያበላ የሚያስተምር ደግ ሕዝብ ነው በእውነቱ። በዚህ የባህር ዳር ሕዝብ በእውነቱ ይመሰገናል። በቀን እንደው በአጭሩ እንኳን 20 ጊዜ አንድ ቤት ይለመናል። ያ ሁሉም ለምኖ ስለሚያድር ማለት ነው። ቢያገኝም ባያገኝም ቢኖረው ይሰጣል፣ ባይኖረውም ካለበት ያድርስ በማለት የሕዝቡ አስተዋጽኦ ትልቅ ነው። ቤተ ክርስቲያኒቱ ግን ከፍተኛ በጀት አላት። ለአብነት መምህራን፣ ለአብነት ተማሪዎች የሚባል፣ ለአብነት ጉባኤያት የሚባልም በእንትን ደረጃ በእንደዚህ በስብሰባ መልኩ ያቀርቡታል። ከመሬት ወርዶ ግን ተማሪዎች ሲጠቀሙበት፣ መምህራኑ ሲጠቀሙበት የሚታይ ነገር የለም። አሁን የምታየው እዚህ ይህ አዳራሹ ያው ገና ሆኖ ነው እንጂ አሁን ይሞላል፣ ይጠባል እና ዝናም ሲሆን ተማሪው ራሱ ይበተናል፣ መቀመጫ ስለሚያጣ ማለት ነው። አንዲት ጎጆ ለመስራት ባህር ዳር ላይ ከፍተኛ ወጪ ይጠይቃል። ይሄንን እንኳን ከምእመናኑ ጋር ተባብሮ የተማሪዎችን መኖሪያ ማሰራት፣ ቤተክርስቲያኒቱን፣ ቤተክርስቲያን እኮ አገልጋዮች ካሏት ምእመናን ካሉ ቤተክርስቲያን የትም ቦታ ላይ አለች። ባዶ ቤተክርስቲያን ይዞ ግን ያንን የንግድ ማዕከል አድርጎ መቀመጡ አትራፊ ድርጅት አሁን ስታይ አንዳንድ ጊዜ በጣም ከማዝንበት ነገር አካዳሚ እየተባለ በየቤተ ክርስቲያኑ ተጀምሯል። ጥሩ ነው። ለእንደዚህ አይነቱ ትምህርት ያልበቁ ሕፃናትን በዘመናዊ መልኩ ጠርቶ ሃይማኖታቸውንም እንዲያውቁ ማድረጉ መልካም ነው፣ የሚመሰገን ነው፣ የሚበረታታ ነው። ነገር ግን እነዚያ በባዞላ በመሳሰሉ ነገሮች በቀበጠ ትምህርት ቤት ብዙ መሰረታዊ ፍላጎታቸው ተሟልቶ ይማራሉ። የአብነት ተማሪዎች ግን እንዲያውም ዘወር ብለው አያዩትም ቤተ ጉባኤ ያለበትን ማለት ነው። እና ጉባኤያት ላይ መስራት ያስፈልጋል። ይሄ ወጣት ዛሬ እያየነው ነው። ማንነቱን ያጣ፣ ታሪኩን ያጣ፣ በራሱ የማይተማመን፣ ምዕራባውያን ላወጁት አዋጅ ተገዢ የሆነ ትውልድ ነው እየተተካ ያለው። ቢያንስ እንኳን በየቤተ ጉባኤው ያሉ ደቀ መዛሙርት ከዚህ ከዚህ ነፃ እንዲሆኑ ካደረግን እነዚህ ደግሞ በየሄዱበት የሚያስተላልፉት መልእክት የሚያስተምሩት ማህበረሰብ የተሻለ ሊሆን ይችላል ብሎ ማሰቡ አስፈላጊ ነውና ምእመናን ጉባኤያቱ ሊረዱ ይገባል። ማህበራት ሊረዱ ይገባል። የቤተ ክርስቲያኒቱ ባለስልጣናትም ከላይ ጀምሮ ወረድ እያሉ ከታች ጀምሮ ሊያዋቅሩ ይገባል። እንዲያው ላይ ተቀምጦ ዝም ብሎ ቢሉት ታቹ ባዶ የሆንና እግራችን የምንረገጠው ልናጣ እንችላለን። ወንበር የሚያቀርብልን፣ ጸናጽል የሚያቀብል፣ መቋሚያ የሚያቀብል፣ ከበሮ የሚመታ ሰው ማጣት በቅርብ ጊዜ የሚሆን ነው። አሁንም ቢሆን በገጠሪቱ ቤተክርስቲያን እኮ ከበሮ የሚመታ፣ ጸናጽል የሚያቀብል፣ መቋሚያ የሚያቀብል ደቀ መዝሙር የለም። የዕለት እንጀራ እዚህ ባህር ዳር ስለሚገኝ ነው ተማሪ የሚገኘው እና ይህ እንዳይሆን አባቶች ቅዱሳን ብፁዓን ጳጳሳትም ሊያስቡበት ይገባል። የእናንተም አቋሙን ዓላማውን እናውቃለን። አብያተ ጉባኤያትን በማበረታታት የአብነት መምህራንን የአኗኗር ዘይቤን በመቀየር የተሻለ አኗኗር እንዲኖራቸውና ደቀ መዛሙርቱም የተሻለ መኖሪያ እየተሰራላቸው እንዲማሩ የሚያደርግ ተቋም ነውና ሌሎችም ባየበት እይታው ያው ጉባኤውን ቢያየው ይሄ ታላቁ መልእክቴ ነው።
መልካም፣ እንግዲህ ጥያቄዎችን ጨርሻለሁ። እግዚአብሔር ይስጥልኝ። እንግዲህ ተመልካቾቻችን መርሃ ግብራችን የተመለከታችሁትን ይመስል ነበረ። እናንተም እንደዚህ አይነት ታላላቅ ጉባኤ ቤቶች እንግዲህ እንደምንመለከተው ከ1000 በላይ ተማሪዎችን ነው መምህር ሰብስበው የሚያስተምሩትና እናንተም የሚመለከታችሁ አካላት እንደዚህ አይነት ጉባኤ ቤቶች እንዳይፈቱ አቅማቸው የፈቀደውን በሙሉ እንድታደርጉ ጥሪያችንን እናቀርባለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው መጻሕፍተ ሐዲሳት እንዲጀምሩ እኛም የግስት አርስቶችን እንጀምራለን። የግስት አርስቶች ስምንት ወገን ናቸው። ማን ማን ናቸው ቢሉ ቀተለ፣ ቀደሰ፣ ተንበለ፣ ባረከ፣ ማህረከ፣ ሴሰየ፣ ክህለ፣ ጦመረ ናቸው። ለእነዚህም የራሳቸው ሰራዊቶች አሏቸው። የቀተለ ሰራዊቶች አቤተ፣ ተኬሰ፣ ሰኮተ ናቸው። የቀደሰ ሰርዌ ግን አንድ አንገለገ ብቻ ነው። የተንበለ ሰራዊቶች ቀበየው፣ በጠቀንጦ፣ ሰጠ፣ ዘርዜቀ ናቸው። የባረከና የክለ ግን ራስ ራሳቸውን ከመሳሰለ በስተቀር ሌላ አመል ያለው ግስ አይገኝላቸውም። የማህረከ ሰራዊቶች አንቃዕደወ፣ ሰካዕለወ፣ አናህሰየ ናቸው። የሴሰየ ሰራዊቶች አሌሌ፣ አቅዜዜ፣ አንጌገይ ናቸው። የጦመረ ሰራዊቶች አልሆሰሰ፣ አክሞሰሰ፣ ሶሬመ፣ ጎሬመ ናቸው። አእማድ አርእስት የሚባሉ ቀለማቶች አምስት ናቸው። ማን ማን ናቸው ቢሉ ቀተለ፣ ተቀትለ፣ አቅተለ፣ ተቃተለ፣ አስተቃተለ ናቸው። እሊህም በአማርኛ ቀተለ አድራጊ፣ ተቀትለ ተደራጊ፣ አቅተለ አስደራጊ፣ ተቃተለ ተደራራጊ፣ አስተቃተለ አደራራጊ ይባላሉ። አስረው አናቅጽ የሚባሉ ቀለማቶች አራት ናቸው። ማን ማን ናቸው ቢሉ ተነአየ ናቸው። እነዚህም በግዕዛቸውና በራባቸው በሳድሳቸው ይነገራሉ። ግን ተለይቶ በካዕቡ ይነገራል። የዚኸውም ማስረጃ ንዑ ንሑር ወንእቱ በሰላም ውስተ አብያቲነ ያለውን አዋጅ ይመለከተዋል።
ግስ አምጣ።
አለየ መለሰ፣ ቀለሰ፣ ለገመ፣ ከፋ።
አለየ የዐሊ።
ይመልሳል።
ይዕሊ።
ይመልስ ዘንድ።
ይዕሊ።
ይመልስ።
አለዮ አለዮት።
መመለስ።
እሉይ አላይ።
የመለሰ።
እሉያን አላይያን።
የመለሱ።
እሊት አላይት።
የመለሰች።
እሉያት አላይያት።
የመለሱ።
መእልይ መስተእልይ መስተአልይ።
ባዕድ ቅጽል።
አለይት።
መድበል።
ማእሌት።
ባዕድ ከሜላድ።
መአልይ።
በብዙ።
እሌት አለየ።
ሳቢ ዘር። አሌለየ ማለደ።
አሌለየ ያሌሊ።
ይማልዳል።
ያሌሊ።
ይማልድ ዘንድ።
ያሌሊ።
ይማልድ።
አሌልዮ አሌልዮት።
መማለድ።
ሊሉይ አሌላይ።
የማለደ።
ሊሉያን አሌላይያን።
የማለዱ።
ሊሊት አሌላይት።
የማለደች።
ሊሉያት አሌላይያት።
የማለዱ።
መሌልይ መስተሌልይ መስተሊያልይ።
ባዕድ ቅጽል።
ሌለይት።
መድበል።
አሌለያ ገይሰ እንዲል።
አመስከየ ተጠጋ አስጠጋ።
ያመሰኪ።
ያስጠጋል።
ያመስኪ።
ያስጠጋ ዘንድ።
ያመስኪ።
ያስጠጋ።
አመስክዮ አመስክዮት።
ማስጠጋት።
ምስኩይ አመስካይ።
ያስጠጋ።
ምስኩያን አመስካይያን።
ያስጠጉ።
ምስኪት አመስካይት።
ያስጠጋች።
ምስኩያት አመስካይያት።
ያስጠጉ።
መመስክይ መስተመስክይ መስተመሳክይ።
ባዕድ ቅጽል።
መስከይት።
መድበል።
ምስካይ።
ዘመድ ዘር።
ምስካያት።
በብዙ።
አመስከየ።
አመክነየ አመካኘ።
ያመከኒ።
ያመካኛል።
ያመክኒ።
ያመካኝ ዘንድ።
ያመክኒ።
ያመካኝ።
አመክንዮ አመክንዮት።
ማመካኘት።
ምክኑይ አመክናይ።
ያመካኘ።
ምክኑያን አመክናይያን።
ያመካኙ።
ምክንይት አመክናይት።
ያመካኘች።
ምክኑያት አመክናይያት።
ያመካኙ።
መመክንይ መስተመክንይ መስተመካንይ።
ባዕድ ቅጽል።
መክነይት።
መድበል።
ምክንያት።
ምዕላድ።
ምክንያታት።
በብዙ።
አመክነየ ባለው ተመክነየ ይላል።
አማእለየ።
አማእለየ።
ወነጀለ።
ያማአሊ።
ይወነጅላል።
ያማይሊ።
ይወነጅል ዘንድ።
ያማይሊ።
ይወንጅል።
አማይልዮ አማይልዮት።
መወንጀል።
ምይሉይ አማይላይ።
የወነጀለ።
ምይሉያን አማይላይያን።
የወነጀሉ።
ምይሉይት አማይላይት።
የወነጀለች።
ምይሉያት አማይላይያን።
የወነጀሉ።
መማይልይ መስተማይልይ መስተማአልይ።
ባዕድ ቅጽል።
ማይለይት።
መድበል።
ማእሌት።
ባዕድ ከሜላድ።
መአልይ።
በብዙ።
አማይለየ።
አማእረየ አበጀ፣ አዘጋጀ፣ አስተካከለ።
ማኅበራነ ቅዱስ ዮሐንስ።
ማኅበራነ ቅዱስ ዮሐንስ። ማኅበራነ ቅዱስ ዮሐንስ።
ማኅበራኒሃ ለቤተ ማኅበርነ ኮኑ።
ማኅበራኒሃ ለቤተ ማኅበርነ ኮኑ። ማኅበራነ ቅዱስ ዮሐንስ ማኅበራኒሃ
ለቤተ ማኅበርነ ኮኑ።
ለቤተ ማኅበርነ ኮኑ።
ማኅበራነ ቅዱስ ዮሐንስ ማኅበራኒሃ።
ማኅበራነ ቅዱስ ዮሐንስ ማኅበራኒሃ ለቤተ ማኅበርነ ኮኑ።
ተዋሕዶትነ ለነ አሐቲ ሰሐበቶሙ አኮኑ።
ተዋሕዶትነ ለነ አሐቲ ሰሐበቶሙ አኮኑ። ተዋሕዶትነ ለነ አሐቲ ሰሐበቶሙ አኮኑ። ማኅበራነ ቅዱስ ዮሐንስ ማኅበራኒሃ ለቤተ ማኅበርነ ኮኑ። ተዋሕዶትነ ለነ አሐቲ ሰሐበቶሙ አኮኑ። ማኅበራነ ቅዱስ ዮሐንስ ማኅበራኒሃ ለቤተ ማኅበርነ ኮኑ። ተዋሕዶትነ ለነ አሐቲ ሰሐበቶሙ አኮኑ።
መበለተ ሥርዓት ወጽድቅ ኢትዮጵያ።
መበለተ ሥርዓት ወጽድቅ ኢትዮጵያ። መበለተ ሥርዓት ወጽድቅ ኢትዮጵያ።
ዘመዋዕልኪ ኢሐጽራ።
ዘመዋዕልኪ ኢሐጽራ። መበለተ ሥርዓት ወጽድቅ ኢትዮጵያ ዘመዋዕልኪ ኢሐጽራ።
አመ ደኃራዊት ዘመን ምንተኑ አዕይንትኪ ነጸራ።
አመ ደኃራዊት ዘመን ምንትኑ።
ምንተኑ በል።
ምንተኑ።
አዕይንትኪ ነጸራ።
አዕይንትኪ ነጸራ። አመ ደኃራዊት ዘመን ምንተኑ አዕይንትኪ ነጸራ።
መበለተ ሥርዓት ወጽድቅ።
ወጽድቅ ኢትዮጵያ።
ዘመዋዕልኪ።
ዘመዋዕልኪ ኢሐጽራ። አመ ደኃራዊት ዘመን ምንተኑ አዕይንትኪ ነጸራ። መበለተ ሥርዓት ወጽድቅ ኢትዮጵያ ዘመዋዕልኪ ኢሐጽራ። አመ ደኃራዊት ዘመን ምንተኑ አዕይንትኪ ነጸራ። ማኅበራነ ቅዱስ ዮሐንስ ማኅበራኒሃ ለቤተ ማኅበርነ ኮኑ ተዋሕዶትነ ለነ አሐቲ ሰሐበቶሙ አኮኑ። ማኅበራነ ቅዱስ ዮሐንስ ማኅበራኒሃ ለቤተ ማኅበርነ ኮኑ።
የቅዱስ ዮሐንስ ወልደ ነጎድጓድ ማህበርተኞች የማህበር ቤታችን ማህበርተኞች ሆኑ።
ተዋሕዶትነ ለነ አሐቲ ሰሐበቶሙ አኮኑ።
አንዲት አንድነታችን እነሱን ስባቸዋለችና።
ማኅበራነ ቅዱስ ዮሐንስ ማኅበራኒሃ ለቤተ ማኅበርነ ኮኑ።
የቅዱስ ዮሐንስ ማህበርተኞች የማህበር ቤታችን ማህበርተኞች ሆኑ።
ተዋሕዶትነ ለነ አሐቲ ሰሐበቶሙ አኮኑ።
አንዲት ተዋህዷችን ስባቸዋለችና ነው ማህበርተኛ እንዲሆኑ ማለት ነው። አዎ እንግዲህ ማህበር ማለት ሀብረ አህበረ ካለው የሚወጣ ዘር ነው፣ አንድነት ማለት ነው። ቅጽሉ ደግሞ አማህበረ ብሎ ይወጣና ማህበር ማህበራን ቅጽሉ ማህበርተኞች አንድ የሆኑ ከዚያ ጋር የተደመሩ አንድ የሆኑ ማለት ነው። እና እነዚህ ማህበርተኞች ከኛ ቤተ ማህበር ማህበርተኞች ሆኑ። የኛ ቤተ ማህበር እንግዲህ ይሄ አይደለ ቤተ ማህበር ነው የምንለው። ይሄን እንግዶቻችን ያው ይሄ የሚባለው አዳራሽ አንለውም፣ ቤተ ማህበር ይባላል። ያው መቼም የግዕዙ ፈርጅ ስለማይለቅ እኛ የሰየምነው አይደለም የኖረ ነው። ይሄ ደቀ መዛሙርት ተሰብስበው የሚማሩበት አዳራሽ አይደለም የሚባለው ቤተ ማህበር እየተባለ ይጠራል። እና በቤተ ማህበራችን ደግሞ እነማን ተገኛችሁ ማለት ነው? እናንተ ማህበረ ቅዱሳን ያላችሁ የቅዱስ ዮሐንስ ወልደ ነጎድጓድ ማህበርተኞች ደግሞ የዮሐንስ ልጆች ደቂቀ ዮሐንስ እናንተ ስለተገኛችሁ ነው። ተዋህዶትነ ለነ አሐቲ ሰሐበቶሙ አኮኑ። እንግዲህ ሰው ከአንዱ ማህበር ወደ አንዱ ማህበር ሲጨመር አንድነቱ ሲያስደስተው ነው። መቼም የሚለያይን ማህበር ኧረ ወደዚያ ምን ይወስደኛል ነው የሚባል። ተዋህዶ ደግሞ ሃይማኖታችን ነው። እኛ እነሱን ሳንተዋወቅ አንድ የሚያደርገን የተለያየኖችን አንድ ያደረገን የክርስቶስ ስጋዌ ሰው መሆኑ ነው። እንኳን አይደለም እኛን ኢትዮጵያውያንን ቀርቶ ከሌሎችም አረማውያን ጋር አንድ የሚያደርገን ተዋህዶ ነው። በሃይማኖት አንድ ስለሆን ነው ማለት ነው። እና በሃይማኖት ምክንያት አንዲት ተዋህዶን ምክንያት አድርገው በዚህ ታላቅ ቤተ ጉባኤ ውስጥ የተገኙ የዮሐንስ ወልደ ነጎድጓድ አገልጋዮች በማህበሩ ውስጥ የሚሰሩ ማለት ነው። አልብሰው።
ማኅበራነ ቅዱስ ዮሐንስ ማኅበራኒሃ ለቤተ ማኅበርነ ኮኑ ተዋሕዶትነ ለነ አሐቲ ሰሐበቶሙ አኮኑ። ማኅበራነ ቅዱስ ዮሐንስ ማኅበራኒሃ ለቤተ ማኅበርነ ኮኑ።
ቀደም ሲል እንደሰማነው ማንነትን አስጠብቆ በክርስትና ጸንቶ ለመኖር እነዚህን የአብነት ትምህርት ቤቶች ከምንም በላይ ልንጠብቃቸውና ልንደግፋቸው ይገባል። መምህሩን ወደ ወንበሩ፣ ተማሪውን ወደ ቁጥሩ እንድንመልስ የፈረሰችውን የተቃጠለችውን ይህችን የአብነት ትምህርት ቤት መልሶ ማቋቋም የሁላችንም ሕዝበ ክርስቲያን ግዴታ ነው። የሰማይ አምላክ ያከናውንልናል። እኛም ንጹሐን ባሪያዎቹ ተነስተን እንሰራለን። መጽሐፈ ነህምያ ምዕራፍ 2 ቁጥር 20።
እንግዲህ ይህንን መልእክት ወደ እናንተ አደርሰን የሳምንት ሰው ይበለን እንላለን። አምላከ ቅዱሳን ከሁላችን ጋር ይሁን።